ምንድን ነው ያሰብሽው?
ሞገስን አስገድጄውም ቢሆን አብሬው መኖር አለብኝ።
ብሩክ ቢፈታሽ ይሄ የሚቀበልሽ ይመስልሻል?
አንቺ የራስሽን እንጀራ ነው የምታበስየው አይደል? አዎ፣ ዛሬ ሞገስን ማግኘት አለብኝ።
ለምን?
ቆይ ግን አንቺ የእሱ ስም ሲነሳ ምንድን ነው እንዲህ የሚያደርግሽ?
እሷማ ከዚህ በኋላ እዚህ ቤት አትመጣም። እህቷ ጋር አብራ እየኖረች ነው።
ጋሼ፣ ማለትን ግን ሌላ ሰው ጋር ብታያት ምን ትላለህ?
ሲጀመር ማሌት ከሌላ ወንድ ጋር ትሄዳለች ብዬ አላስብም።
እንደዚህ ቁጭ ብዬ ስላወራው ግን በጣም ደስ ብሎኛል።
ባልሽን የፈታሽውን ለማሰረር ነው እንዴ? ሰልችተሽኛል፣ አስጠልተሽኛል። እንዴ ሰው ሲጠላሽ አታውቂም እንዴ?
ሜላትዬ እንግዲህ ሞገሴን ብሩክ መስሏት የምታደርገውን እዩ ማለት ነው። በስተመጨረሻ ሜላት የጎዳና ተዳዳሪ ሆናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ምሳሌ ክፍል 22ን ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ እንደምታውቁት በባለፈው ቪዲዮ ሞገሴ እና ብሩክ እየተደዋወሉ ብሩክ በጣም ፈልጎት እንደነበረ ለሞገሴ ደውሎለት የት ነክ ያለኸው በጣም ፈልጌሃለሁ በማለት ሞገሴ እንግዲህ በዛ ሰዓት ከሜላት ጋራ መጠጥ ቤት እንደነበሩ እዛ መጠጥ ቤት እንደነበሩ ብሩኬ ደግሞ ና መጠጥ ቤት ጠብቅሃለሁ በጣም ፈልጌሃለሁ በማለት ስልክ እያወራ ብሩክ ወደ መጠጥ ቤት ሊገባ ሲል በማስታወት በኩል ሜላትና ብሩኬ ያዩት ሜላትና ሞገስ ያዩታል። ብሩክ በዚህ ጊዜ እንዳያይም በማለት እየሮጠች ጓዳ ገብታ ተደበቀች። ልክ ብሩኬም እግሩ ወደ መጠጥ ቤት ሲያስገባ ሜላትን ሳያያት ሞገሴን ነበር ያየው። ሜላት አምልጣ ወደ ጓዳ ገብታለች። ያንንም በመስታወቱ ስላየችው ማለት ነው። በዚህ ጊዜ ሞገስ በጣም ተርበተበተ። እንዲህ ምን ሆነሃል ሞገስ ዛሬ ምን ጤነኛ ነክ እንዲህ ብሎ ብሩክ ጠየቀው። አይ ደህና ነኝ ደህና ነኝ ምንም አልሆንኩም፣ ሰላም ነክ ደህና ነክ በማለት በጣም በመርበትበት ስሜት ተናገረው። በዚህ ጊዜ በጣም ፈልጌህ ነበር ሞገስ ሲለው ሌላ ቦታ ቁጭ ብለን እናውራ እስኪ ቤት እንቀይር፣ እዚህ ቤት ከመጣው በጣም ስለቆየው ይታዘቡኛል፣ ሌላ ቦታ እንሄድ ሲለው አረ ችግር የለም እኔ አልቆይም፣ ትንሽ የሆነ ነገር ነው ማናገርክ፣ እኔ በዚህ ሳምንት ብሩን አዘጋጅልኝ ልጄ በጣም ታማለች በማለት ቀጥታ ትቶት ወጣ። ሞገሴም በጣም በመደናበር ና እስቲ ቁጭ ብለህ ካዋራኝ ና እንዲያዋራኝ ብሎ ለመነው። በዚህ ጊዜ አይ ምንም አላዋራም በማለት ብሩኬን ተነስቶ ሄደ። ከዛ አንቺ ነይ ውጪ ነይ ውጪ በማለት ሜላትን ጠራት ሞገስ። እሷን ከጓዳው ብቅ አለች። ውይ ተዋርደን ነበር በማለት ከዛ በኋላ ብሩኬ ቀጥታ ወደ ቤት ሄደ። ወደ ቤት በሄደበት ሰዓት ከምሳሌ ጋራ እየተጫወቱ እያለ ቁጭ ብለው ቅድስትም ነበረች። ከዛ ምሳሌ ምን አለች? ቅድስትዬ ባለፈው በሬ ወጋሽ ደህና ሆንሽ ስትላት፣ አዎ ደህና ሆኛለሁ ስትል ብሩኬ ግራ ተጋባ። የምን በሬ ነው የወጋሽ ቅድስት ሲላት፣ አይ የባለፈው በሬ እኮ ነው ምናምን ስትለው ነቃና ምክንያቱም ሜላት እንዳሳገተቻትና እንዳስወጋቻት ምሳሌ ማወቅ የለባትም በማለት ነበር በሬ ነበር የወጋኝ ያለቻትና እሺ ጥሩ አድርገሻል በማለት ብሩኬ መለሰ። ከዛ ምሳሌዬ አንቺስ እንዴት ነሽ ተሻለሽ ስትላት ቅድስት እኔ እንኳን አልተሻለኝም ስትል ብሩኬ በጣም ደነገጠ። እንዴ ለምን ለምን ትድኛለሽ አይዞሽ በማለት በጣም አዘነ። በዚህ ጊዜ ቅድስትም ሁለተኛ እንደዚህ እንዳትይ እሺ ትድኛለሽ፣ ሐኪም ቤትም ልትሄጂ ነው ትድኛለሽ፣ እሺ ሁለተኛ እንደዚህ አይነት ነገር እንዳትይ በማለት እሺ እሺ ብላ ከዛ እሺ አሁን ሄደሽ እረፍት አድርጊ ክላስሽ ላይ በማለት ምሳሌን ወደ ክፍሏ እንድትገባ አደረጉ። በዚህ ጊዜ ሞገስ በጣም ስቅስቅ ብሎ አለቀሰ። ይቅርታ ብሩኬ ማለቴ በጣም አለቀሰ። ከዛ በኋላ ግን ቅድስትና ብሩኬ ቁጭ ብለው ጋሼ ሜላት ተመልሳ እዚህ ቤት ትመጣለች እንዴ ብላ ስትለው እዚህ ቤት እንኳን የምትመጣ አይመስለኝም ማለት ሜላትን ከሌላ ወንድ ብታያት ምን ይሰማሃል ስትለው አይ ከሌላ ወንድ እንኳን ትሄዳለች ብዬ አላስብም አላት። እሺ እዚህ ቤት ብትመጣ ትቀበላታለህ ብላ ጠየቀችው። እኔ በተፈጥሮዬ ብዙ እንትን ለየት ያለ ባህሪ አለኝ፣ ግን ሰውን ላለመጉዳት እሞክራለሁ። ይሄ ባህሪ ደግሞ ብዙ ጊዜ እየጎዳኝ ነው፣ ግን ደግሞ ላለማስቀየም ይሄ ይሻላል እና እዚህ እንኳን የምትመጣ አይመስለኝም ሲላት፣ ግን በእኔ ምክንያት እንደዚህ ስለተለያያችሁ በጣም አዝናለሁ አለችው። አይ እኔ በአንቺ ምክንያት አይደለም እሷን ያባረርኳት፣ እሷ በብዙ ምክንያት ነው ያባረርኳት፣ በብዙ ምክንያቶች ነው ከዚህ ቤት ያስወጣኋት አላት። በዚህም ጊዜ እኔ ካንተ ጋር እንደዚህ ቁጭ ብዬ በማውራቴ ደስ ብሎኛል አለችው። በዛም ሞገሴም በጣም ተሰማው፣ እንዲህ ለማለት እንዲቻለች የሚለውን ውስጡ ላይ ያደረበት ነገሩ ሌላ ይመስላል። ቅድስቴም እሱ የፈለጋቸው ይመስላል። ብሩኬም ሊናገር ፈርቶ እንጂ ቅድስትን የፈለጋት ይመስላል። ከዛ ከምሳሌ ጋራ ሊጫወቱ ወደ ውጭ ወጡ። በዚህ ጊዜ ምሳሌ ምን አለችው? ማሚ የት ናት ግን ስትለው እሷ ሄዳለች፣ በቃ ከኛ ጋር መኖር አትፈልግም ማለት። በዚህ ጊዜ ለምን አለችው። አይ በቃ ቤቷ የት ሄዳለች ስትለው በቃ ቤቷ ሄዳለች አላት። እኔ ሌላ እናት አመጣልሻለሁ ሲላት እኔ ሌላ እናት አልፈልግም አለችው። እንዴ እና ማንን ነው የምትፈልጊ ስላት ቅድስቴ ነው የምፈልገው። ቅድስቴ እኮ እናት አልሆንሽም ብላሻለች ሲላት አይ እናት ሆንሻለሁ፣ ስታድጊ እናት ሆንሻለሁ ብላኛለች። እንደዛ አለችሽ? አዎ ይሄማ ከባድ ነው ብሎ እንግዲህ መልስ መለሰላት ማለት ነው። ለምሳሌ በዚህ ጊዜ እየተጫወቱ እያለ ነበረ ምሳሌ ታማ ትንሽ ስትሮጥ ያማታልና ትንሽ ሲያራሮጣት ከዛ በኋላ እጁ ላይ በጣም ታመመችበት። በዚህ ጊዜ ብሩኬ በጣም ደነገጠ። የሰው አለህ በማለት መጮሁን ቀጠለ እና ተሸክሟት ወደ ቤት ወሰዳት። ወይዘሮ ሜላትም ከሞገሴ ጋር በመቀጣጠር ወደ መጠጥ ቤት አምርተው ነበረ። ሞገሴም እሷን ቁጭ ብሎ መጠጥ እየጠጣ ያለ ሜላት መጣች። አንተ ለምንድን ነው ስልክ ማታነሳ ስትለው አስጠልተሽኛል፣ አልፈልግሽም፣ አይሰለችሽም እንዴ?
አመነጫጭቋት
ወደ ሽንት ቤት ሄደ። በዚህ ጊዜ ነበረ ከሻንጣዋ መድኃኒት ይዛ እሱን ለመጉዳት እሱን አይምሮውን ለማሳት ብላ ከሻንጣ ውስጥ መድኃኒት አውጥታ በሚጠጣበት ላይ ጨምራ ከዛ ተመልሶ ሲመጣ በጣም ድንግጥግጥ ያለ ስሜት ነበራት። ምን ሆነሻል? የተደናገሽ ትመስያለሽ ሲላት አይ ምንም አልሆንኩም ስትለው በዚህ ጊዜ ሞገሴ የብርጭቆውን መጠጥ አንስቶ ሲጠጣው ራሱን እንደሆነ ነገር አደረገው። እዛው ጣውላ ላይ ለጥ ብሎ ተኛ። ከዛ ነቃ። ሲነቃ ምን አደረግሽኝ? ምንድን ነው ያጠጣሽኝ? ሲላት ምንም አላደረኩ ምንም አላጠጣሁህም በማለት በቃ ልሂድ እኔ አንተ ጥሩ መልስ እየመለስክ አይደለም በማለት ብድግ ብላ ሄዳለሁ ስትል ነይ ቁጭ በይ እኔ ብሩክ የመሰልኩሽ እንዴ በማለት የሚጠጣውን መጠጥ አልጨረሰውም ነበርና ቀጥ ብለሽ ጠጪ አላት። አልጠጣም ብላ በጣም ተከራከረች። በዚህ ጊዜ ያንን ቪዲዮሽን በአደባባይ እለቀዋለሁ፣ ከብሩኬ ተጣልቻለሁ፣ ብትለቀውም ብትልክለትም ችግር የለም ብትይኝም በአደባባይ social media ላይ እለቅልሻለሁ በሚላት ጊዜ በጣም በመደናገጥ እሺ እጠጣለሁ እጠጣለሁ በማለት አሲሩን አንስታ ግጥም አርጋው ጠጣች። በዚህ ጊዜ ነበረ የእሷን ምንነት እሱን እንዴት አድርጎት እንደነበረ ቁጭ ብሎ እሷንም እንዴት እንዳረጋት አያት። እሷም እዛው ማንቀላፈት ጀመረች። ነገር ግን እሷ ምንድነው ሀሳቧ ልክ እሱን አስክራ ስልክ ውስጥ ያለው ቪዲዮ ለማጥፋት ነበር። እሱም ደግሞ እንግዲህ እኔም ነቄ ነኝ ከአንድ ስልክ ብቻ ማስቀመጥ ይመስልሻል እንዴ ይህን አይነት መረጃ እኔም ከአንቺ ባስክ እባብ ነኝ በማለት ራሱን ማሞጋገስ ጀመረ። እኔ ካሁን በኋላ እቺ ክፉ ሴትዮ መራቅ አለብኝ። ክፉ መሆኗን እያወቅኩ እንዲህ ትጎዳኛለች፣ እንዲህ ገፍታ ትመጣለች ብዬ አላሰብኩም ነበረ። ከእንግዲህ በኋላ ከሷ መገናኘት የለብኝም በማለት ሞገስ ራሱን ማሳመን ጀመረ። በዚህ ጊዜ ሜላትም ተስፋ በመቁረጥ ወደ ኤፍራታ ነበር የደወለችው። ከኤፍራታ ተገናኙና እኔ አሁን ወደ ብሩክ መመለስ እፈልጋለሁ፣ እንዴት ልመለስ የሚለውን ሀሳብ አቀረበች። ምን ማድረግ እንዳለባት ጎዳና ላይ እንደወጣ ሆኜ ላይ ልቀመጥና ብሩክ ልጁን ትምህርት ቤት ሲያደርስ ያየኛል።
ያኔ አዝኖ ያነሳኛል፣ ቤት ያስገባኛል በማለት ቀጥታ ወደ ጎዳና ነበር። ብሩክ ልጁን ወደ ትምህርት ቤት ሊያደርስ እየሄደ እያለ ያያታል። እቺ እብድ ማናት ስትል ልጅቷ ምሳሌ አይ እብድ ናት ምንም አትልም እንሂድ እንሂድ ብለው ትተዋት ሄዱ። በዚህ ጊዜ ወደ ኤፍራታ በመደወል ዝም ብሎኝ ሄደ፣ ምን አይነት ሰው ነው በማለት ነገረቻት። በዚህም ጊዜ ኤፍራታ ደውላ ለብሩክ አንተ እዛ ጋ እብድ የተቀመጠችው እየጠራችህ ነው አለችው። በዚህም ጊዜ ምሳሌ በጣም ፈራች። ብሩኬም እኔ ያለው እሺ እንዳትፈሪ እብድ ሁሉ አይማታመሺ በማለት ምሳሌን ይዞ ወደዛ ሲመለስ ማህሌት ሆና አገኟት። በዚህም ጊዜ ማምዬ ምን ሆነሽ ነው በማለት ምሳሌ እቅፍ አደረገቻት። እሷም ምን አለች? ብሩኬ ምን ሆነሽ ነው ማለት ሲላት አንተ አውጥተህ አባረርከኝ፣ ይኸው የጎዳና ተዳዳሪ ሆኛለሁ በማለት መለሰችለት። ቀጣይ ቪዲዮስ ምን ይሆናል? አንስቶ ያስገባት ይሆን ወይስ የራስሽ ጉዳይ ብሎ ይተዋታል የሚለውን በቀጣይ ክፍል ይዤላችሁ ቀርባለሁ። ለዛሬ ቪዲዮ ይሄ ይመስል ነበር። Like፣ share፣ subscribe በማድረግ እንዲሁም ሀሳብ አስተያየታችሁን በ comment አሳውቁኝ ማለት ነው። በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ።